እዚህ ላይ ቢቆም ይሻላል። ለአንተም ከባድ ይሆናል። አሁን ላይ ባይገባህም መለያየታችን ለሁለታችንም ነው ጥሩ የሚሆነው።
በአብርሽና በሩታ መሀል የተፈጠሩት ነገሮች በጣም ነው የሚደብሩት፣ በጣም ነው የሚያስደብሩት ምናምን። So የተቻለንን ነገር እናደርግ ቢያንስ ሩታን
በአብርሽ እና እንደዚህ ደግሞ እንድታዝን ልብህ እንዲሰበር ምናምን አይደለም ይሄን ነገር የምነግርህ፣ ገባ? በቃ normal ግንኙነታችን ምናምን እንዳሁን ባይሆንም በቃ
አሁን ከኔ ጋርም ደህና ናት፣ ከአንተ ጋርም ሰላም ስለሆነች ጠርተን እናውራት የሚል ሀሳብ ነው መጀመሪያ ያቀረብኩልህ።
Normal በስልክ እናወራለን። ገባ? ምንም ብቸኝነት እንዲሰማ ካላረግህም።
አውቃለሁ በኔ ልብሽ ቢደማም።
So ምን ትላለህ በዚህ ላይ?
እኔ ችግር የለብኝም፣ ደስ ይለኛል። ማለት ቢታረቁ ሰላም ቢሆኑና አንድ ላይ ቢሆኑ እኔ ደስተኛ ነኝ።
በአብርሃም ምክንያት ብዙ ነገር ደርሶብኛል። ማለት ሴት ልጅ ነኝ። ለሴት ልጅ ደግሞ ዋና ነገሯ ክብሯ ነው እና
ሩታና አብርሽ አብረው መሆን ስላለባቸው so ከኔ ጋርም ሰላም ስለሆነች ከአንተ ጋርም ስለሆነች ማለት ብናወራት የምትቀበለን ይመስለኛል። ስልክ
በጣም የሚያዋርድ ነገር በቃ እኔነቴን እግዚአብሔርን ቪዲዮን ሳይሆን እኔነቴን እንድጠላ ነው ያደረገኝ በዛ ቪዲዮ።
መጀመሪያ በነበራት ስሜት፣ መጀመሪያ በነበራት
መጀመሪያ እኔና አንቺ ሰላም መሆን የለብን።
ስለኔና ስላንተ ምንም ማውራትም አልፈልግም። ምክንያቱም
ምክንያቱም ክብር ወይ ትዕግስት ፍርሃት መስሎ ስለታያት እና ይሄ ነገር ደግሞ ለሱ ካለኝ ክብር ነው የመጣው ማለት ነው። ምክንያቱም
ታውቀዋለህ፣ በቃ ወደ ኋላ
ይሄ ማለት እኮ የራሷ አሮባት የሷ ታማስላለች ማለት ነው። ማለት የሚባለው አማርኛ ገባሽ አይደለ? የኔን ያንቺን ነገር እናስተካክልና የሁለቱን ነገር እናስተካክል።
ይረር የኔና
እሱ አንድ ሰውን አግኝ ምናምን ሲለኝ እንዳይደብረው እሺ እያልኩኝ አንዳንድ ሰዎች ጥፋተኛ ሰዎች ጥፋተኛ የምለው በልበ ሙሉነት ነው።
ይኸውልሽ ሀሳብሽን እኮ ተቀብያለሁ፣ ደስ ይለኛል። ይቅርታና ማነው ሁለቱን እናስታርቃቸው ደስ ይለኛል። ነገር ግን
ከዛ በፊት በሱና በባለቤቱ መካከል የተፈጠረ ነገር ነበረ። ሲቀጥል ደግሞ እሷ ናት የባሰ ግንኙነታቸውን ሜሮን ማለት ነው።
አብርሽና ሩታ አብረው መሆን አለባቸው። ስለዚህ እኔ እናንተን ትሰማናለች ብዬ አስባለሁ ሩታ፣ ምክንያቱም ከኔ ጋርም ሰላም ናት፣ ከአንተ ጋርም ሰላም ናት።
ግንኙነታቸው እንዲሰፋ፣ መለያየታቸው እንዲሰፋ፣ በመሀላቸው ሶስተኛ ሰው አድርጋ ሌላ አራተኛ አምስተኛ ሰው እንዲበዛ ያደረገችው ራሷ ናት።
ምክንያቱም እስከዛሬ ድረስ የተፈጠረውን ነገር በመሀል ገብቼ ነገሮችን ለማስተካከል ብሞክር አትሰማኝም። ምክንያቱም ስሜታዊ ስለምትሆን አንተንም
ቤቱ እሱ ሊታረቅ ቤቷ ሲሄድ አመናጭቃ በማባረር በጥፊም እንደመምታት እንደፈለገች አድርጋ ግን
አትሰማ ትችላለች። ምክንያቱም በዛ ሰዓት ስሜታዊ ስለነበረች። አሁን ግን በተረጋጋ መንፈስ የምታስበውን ነገር አናውቀውም። ስለዚህ ደውዬላታለሁ፣ ትመጣለች። ስለዚህ
አንድ ይቅርታ አጉል ትልቅ ነኝ ምን ግን እኔ በዛ ይቅርታ አክብሬያት ነበር። እግዚአብሔር
ስና አረጋጋ። ስለ ራሴ ስለ እኔና ስለ አንተ ማውራት አልፈልግም። አታውራ ስለ እኔና ስለ አንተ።
እኔ ግን ደስ
ሲቀጥል ደግሞ እኔ ዝም ብዬ ስሰማት ምን የሆነ እኔን መምራት የምትችል ወይ ሌላ ነገር ነው ያስመሰለችውና
ሰላም መሆን አምሮኛል በጣም። ማለት እኔ ስለወደድኩ ስለፈለግኩ ስላማረኝ ሳይሆን መሆን ስላለበት ነው ይሄን ነገር የምነግርሽ።
እኔ ለእሷ አልህ ብል እንደውም እዛ ጋር ሌላ ነገር ባሳይ ደስ ይለኝ ነበር ግን
እና ማለት በቃ
ማለት የፈለገችው ምን መሰለሽ ሩታ፣ እስከዛሬ የነበሩ ግጭቶች፣ እስከዛሬ የነበሩት ሰጣ ገባዎች፣ እስከዛሬ ይፈጠሩ
ምንም ማድረግ አልቻልኩም። ዝም ብዬ ሁሉ ነገር በዝምታ አልፌዋለሁ። ግን ነገሮች ከዚህ በላይ ከገፋንባቸው ሌላ ሌላ ነገር
የነበሩ ነገሮች ይበቃል። አሁን ላይ እኔና ጽጌ ሰላም ነን። እኔና ጽጌ አንድ ላይ ሆነናል፣ ታርቀናል እና
ያመጡብኛል። ሌላም እንደገና ሶስተኛ ወገን አራተኛ ወገን እየመጣ እኔ ላይ ስህተቱን ይደፈድፋል። ሁሉም የራስ
አንቺና አብርሽም ልትታረቁ እንፈልጋለን። ገባሽ አይደል? አንቺና አብርሽ መሀል ሰላም እንዲወርድ አብራችሁ እንድትሆኑ
ስህተት ነው። እኔ መጨረሻ ላይ ነው የመጣሁት። ሲቀጥል ደግሞ ምንም ያደረግኩት ስህተት የለም። እሱንም በግፊት ያደረግኩት ነገርም የለም።
ምክንያቱም መለያየታችሁን አንፈልግም። ከመጀመሪያውም ነገሮችን የሚሆኑ መሰለን ሞከር ናቸው። በመሞከራችን ያጠፋነው እንድናቅም ያደረገን ጥሩ ነገሮች ይኖራሉ። ገባሽ?
ግን ሁሉም ራሱን እያወጣ ነው፣ ነፃ እያወጣ እኔ ላይ እየደፈደፈ ነው ችግሮችን ማለት ነው። ይሄ ነገር
አይደል? ስለዚህ የተፈጠረው ነገር እዚህ ጋር ይብቃና ሁላችንም ሰላም እንድንሆን
አንቺ ደግሞ እኔ የማውቀው ሳይሆን ሁላችሁም የምታዩት ነገር ነው። ምክንያቱም ከዛ በፊት ብዙ ነገር አሳልፈው እንደፈለጉ ሆነው ገና ለገና
አንቺም ከአብርሽ ጋር ሰላም እንድትሆኝ፣ ሜሪም ከሁሉም ጋር ሰላም እንድትሆን፣ አንቺም ደግሞ ከሁላችንም ጋር ሰላም እንድትሆኝ እንፈልጋለን።
እኔን ከአብርሃም ጋር ሲያዩኝ አሃ እና እሷ ናት እንደዚህ ያደረገችው፣ እሷ ናት መሀል የገባችው፣ እሷ ናት ሲጀመር።
ስለዚህ ምንድነው ጽጌ ያሰበችው ሀሳብ ለምን ሩታና አብርሽን እኛም ለማስታረቅ አንሞክርም?
ትዳር ሶስተኛ ሰው ከገባበት አይሆንም። በቃ ሁለታቸው መፍታት ያለባቸው ነገር ከዚህ በፊትም ሲኖሩት የነበሩት ሁለታቸው ናቸው እንጂ።
ምክንያቱም ብዙ ሰዎች መጥተዋል፣ ብዙ ሰዎች ለማስታረቅ ሞክረዋል። ግን የእኛን ያክል value ላይኖራቸው ይችላል። ገባሽ አይደል?
እናንተ አይደላችሁም። በተለይ ሜሮን በቃ አድራጊ ፈላጭ ቆራጭ ነው። እሺ እግዚአብሔርን።
በህይወታችሁ ውስጥ እኛ ብዙ ነገር አለ። ጽጌም የራሷ ነገር አላት፣ እኔም የራሴ ነገር አለ። ስለዚህ
ሲቀጥል ደግሞ ባለፈው እንደፈለግሽ ስገፈትሪኝ፣ እንደፈለግሽ ስታወሪኝ፣ እንደፈለግሽ ስመቺኝ ዝም ብዬሻለሁ። እኔ
በራሳችን እኔና ጽጌ ሆነ ነገሮችን ሰላም አውርደን ከአብርሽ ጋር እንድትታረቁ እንፈልጋለን አይደል? ጽጌ?
ቤተሰቤ እንኳን እንደዛ ወላጆቼ እንደዛ እጃቸውን ሰንዝረውብኝ አያውቁም። ምክንያቱም እኔ መሰንዘር አቅቶኝ ወይ ሌላ ነገር ያንቺን ክብር ማዋረድ ስላከበርኩሽ ነው። በቃ መጀመሪያ
ሻይ።
አዎ ዳኒ፣ ሌላ ምንም ሀሳብ የለኝም። ተጨማሪ ሀሳብ እውነት ለመናገር ይሄ ነው ሀሳባችን። ሰላም መሆን አለብን።
የጠበቅኩሽ እኔና አንቺ አንተዋወቅም፣ ግንኙነት የለንም ከዛ በፊት ግን የጠበቅኩሽ ስላከበርኩሽ ነው። አንቺ ደግሞ እንዳከበርኩሽ አልሆንሽልኝም። በቃ እኔ
ሁላችንም በየፊናችን ሰላም መሆን አለብን። ይበቃናል እስካሁን ድረስ የተፈጠረው ነገር።
ቀጥልም እኔ ትዳርህን ፍታ፣ ትዳርህን እንዲያርግ ስለ ትዳሩ ጠይቄ አላውቅም። የፈለጋችሁትን ቪዲዮ ከፍታችሁ ማየት ትችላላችሁ። ያለ ቪዲዮ
አንዱን ይኸውልሽ፣ በስሜታዊነት አንዱ የሆነ ነገር አንዱ የሆነ ነገር አንዱ የሆነ ነገር ሲያደርግ ሁላችንም ቂም ነው የምናተርፈው። ገብቶሻል አይደል?
ለሱ ጠይቄ አላውቅም። ምክንያቱም የሱ ህይወት የሱ ህይወት ነው። ሶስተኛ ሰው ሆኜ መግባት አልፈልግም። በቃ ሌላ ሰው አብኩቶታል። ገባችሁ?
So ከዛ ሰው ቢያንስ ቂም ከማትረፍ ሰላም መሆኑ ለሁላችንም ይበጃል ብዬ ነው የማስበው።
እኔ ደግሞ ገና ለገና ያንን ከጠየቅኩኝ በቃ እኔም እንደነካው ስለሚታሰብ የኔ ህይወት የኔ ነው፣ የሱ ህይወት የሱ ነው። በቃ
ተረዳሽ? ብዙ ነገር ተፈጥሯል። በእኔና አንቺ መሀልም ብዙ ነገር ተፈጥሯል። ከዚህ በላይ ከሄደ ግን እኔም ብቻ ወይም ደግሞ አንቺን ወይ የሆነ ሰው ብቻ አይደለም የምትጎጂው። ገባ?
ጓደኝነት normal friendship ነበረ። እሱም ደግሞ ሌላ ነገር እያመጣ ክብሬን እየነካብኝ ስለሆነ የኔና አብርሃም ግንኙነት በቃ ዛሬ ላይ ያበቃል። እሱ ልነግርሽ
አይደለ? ከምንም በላይ ራስሽን ነው የምትጎጂው። ከምንም በላይ ደግሞ ማግኘት ያለብሽን ነገር ሳታገኝ ነው የምትቀሪው እና ለምን
ነው አሁንም እየጠበቅኩት ያለሁት ማለት ነው። እና ሁሉም ነገር በቃ ዛሬ ይብቃ። ምክንያቱም
ይሆናል ይሄ ሁሉ ነገር መሆን የለበትም። ስለዚህ ነገሮችን በማስተዋል ይሄ ማለት ያው ወጣቶች ነን ምናምን እልህ
እኔ ብዙ እየተባልኩ ነው፣ ያለ ስሜ ብዙ ስም እየተሰጠኝ ነው። ማንም መቶ እየዛተብኝ
ሊገባን ይችላል። እኔ ከማናንሽ ምናምን አይነት ነገር ሊፈጠር ይችላል። በመሀላችን ውስጣችን ያ ነገር ሊሰማን ይችላል። ግን
በቃ እኔ እንጃ በጣም ክብሬን እያወረዱኝ ነው። እግዚአብሔርን እኔ እንደዚህ ማንም ብሎኝ አያውቅም።
ማስተዋል አለብን ብዬ አስባለሁ። ምክንያቱም ጊዜ እየሄደ ነው፣ ቀን ቀን እየወለደ ነው ምናምን እና
ብዙ ስድብ ላስተናግድ እችላለሁ። ብዙ ግን normal በ comment ምናምን ነበር። አሁን ግን normal በአካል እየመጡ እኔ እንደ ደካማ ማንም ገና ለገና
በእያንዳንዱ ቀናቶች ውስጥ ብዙ ነገር እየተፈጠረ ነው። ብዙ የሰማሁትም ነገር ስላለ ምናምን አብራችሁ ብትሆኑ ደስ ይለኛል እንደ ሀሳብ።
እህቷ ነኝ፣ ቤተሰቧ ነኝ ምናምን። እኔም ቤተሰቤን ይዤ መምጣት እኮ አላቃተኝም።
እሺ፣ ስላሰባችሁልኝ በመጀመሪያ ደረጃ በጣም አድርጌ አመሰግናችኋለሁ እናንተን።
ግን ይህ ራሴ የምገፋው ራሴ የምችለው ችግር ነው። ገባሽ? ማንንም እንትን አልልም እና
ያው በትናንትናው ነገር እንደዛ አሳልፋችሁ ዛሬ ሁለታችሁን አንድ ላይ ስላየኋችሁ ደስ ብሎኛል።
አንቺ ብቻ አይደለሽም እህት ወይ የሆነ ነገር ያለሽ ሜሮን። ስለዚህ የእህትሽን ህይወት የእህትሽ ነው። በቃ አንቺ የራስሽን ኑሮ ኑሪ፣ አለቀ።
ያው ትክክል ነሽ። ምክንያቱም እኔ ትናንትና መግባት ስላልነበረብኝ መገኘት በሌለብኝ ቦታ አልገኝም። ማውራት
በጣም ቀላል ነገር እኮ ነው። አንቺ መጀመሪያ እንዳበላሸሽው ማስተካከል ከፈለግሽ ትችያለሽ፣ ግን እኔን ሳትነኪ ገባሽ አይደል?
ስላልነበረብኝ አላወራሁም። ግን ዛሬ ሰላም ሆናችሁ ስላየኋችሁ ደስ ብሎኛል። ስለ እኔና ስለ አብርሽ ጉዳይ ግን
በቃ እዛው እርቀሽ ሁለቱን ከፈለግሽ አገናኝተሽ ነው እንጂ ሰዎች ጋር እየዞርሽ አንቺ ውጪለት። እኔ ምን አገባኝ እነሱ ትዳር ላይ እንዴ ሁለታቸውን።
እሱን ለኛ ተውት። ምናልባት እናንተ ብዙ ነገር ሞክራችሁ ሊሆን ይችላል ምናምን።
እሱን በይው በቃ መንገድ ተሳስቷል በይው ከፈለግሽ፣ ግን እኔን አቺ ምክንያቱም እኔ ልመሪኝ አቺም እህቷ ነኝ ካልሽ
ደግሞ አንድ ነገር አለ። የተሰበረ ኩባያ በፕላስተር ምናምን ለጥፈሽው ውሃ ብታደርጊበት ውሃውን ይዘዋል።
እህቷን የሚያገባው እሱ ነው። ስለዚህ ከኔ ጋር ምንም ግንኙነት የለሽም እና ካሁን በኋላ ማናችሁም ቢሆን ቪዲዮ ላይ ስሜን እንዳትጠሩ ማናችሁ ማለት ነው።
አይዞም አይደል ይፈሳል። በቃ ይሄ ከገባሽ በጣም ግልጽ ይመስለኛል። ምናልባት
ነው ሜሮን፣ ጽጌ፣ ዳኒ ሁላችሁም በቃ ካሁን ወዲህ የኔን ስም እንዳታነሱ።
በብዙ ይቅርታ ምንም ምንም ብዙ ነገር ልትሉ ትችላላችሁ፣ ግን እኔ የተጎዳሁበትን እኔ ያለፍኩበትን መንገድ ማናችሁም ልትረዱት አትችሉም።
እና ከአብርሃም ጋር ያለኝን ነገር ዛሬ ጨርሳለሁ። በቃ እኔ ከዚህ life ወጥቼ የራሴን ህይወት መኖር እችላለሁ።
ምክንያቱም በእኔ ቦታ ስላልነበራችሁ ሁላችሁም በየፊናችሁ የፈለጋችሁትን ነገር አድርጋችኋል። የተመቻችሁን ደስ ያላችሁ።
ከዚህ በፊት ደስታዬ በማንም ላይ አልነበረም። በማንም ጥገኛ ሆኜ አይደለም እኔ የምደሰተው። በቃ እኔ ከፈጣሪ ጋር ነኝ። ራሴን ችዬ ነው የምደሰተው። ሲቀጥል ደግሞ
መግባት በሌለባችሁ ቦታ ገብታችኋል። መገኘት የሌለባችሁ ቦታ ተገኝታችሁ ነበረ። ለዛ ግን ችግር የለውም።
ማንንም ህይወት እየረበሽኩኝ እኔ ደስተኛ መሆንበት ምንም ምክንያት የለም። ስለዚህ አሁን አብርሃምን ጠርቼዋለሁ፣ ግን ደርሻለሁ ብሎኝ ነበር፣ እስካሁን አልደረሰም።
ችግር የለውም ይሁን። ይቅርታም ብላችሁኛል፣ እሱንም ተቀብያለሁ።
እንዳልጠይቅ ይቅርታ ማረኝ እንዳልል
ተቀብያለሁ
እና ደግሞ ወደኋላ ሄደን ማለት ነው
ተቀብያለሁ። ዳኒ ልንገርህ፣
በጸባይ መሆን አለበት። ትላንትና ጥላኝ ነው የሄደችው፣ ዛሬ ግን ጥለሽኝ እንደማትሄጂ እርግጠኛ ነኝ።
ይሄ ነገር ባይኖር ኖሮ እዚህ ጋር አልደርስም ነበር፣ አልመጣም ነበር። እኔ ላያችሁም ሁላ አልፈልግም ነበር።
አይ እኔ ለቁም ነገር ነው እንደዚህ ለቃቃ ጨዋታ ሳይሆን ጥሎ ለመሄድ ምናምን ሌላ ድራማ ለመስራት ሳይሆን ቁም ነገር ለማውራት ነው የመጣሁት እና
ይቅርታ ባልቀበላችሁ ወይም ደግሞ እንዳላችሁኝ መመለስ ስለማይቻል ነው ዳኒ፣ እንደማይመለስ እየነገርኩህ እንጂ ይቅርታችሁን አልተቀበልኩም ማለት
ምኑ ነው የማይመለሰው?
ነገር ንገሪኝ፣ ደስ ያለሽ።
መጥፎ ስሜት ነው የተሰማኝ። ምክንያቱም ከዚህ በፊትም አሁንም ድጋሚ ለሁለተኛ ጊዜ ትላንትና ማለት ነው።
ምን ሞክረሽ ነው?
ብዙ ነገር ሞክሬያለሁ፣ አይመለስም። በቃ already
አንደኛ ለኔ ሳትነግረኝ ቀጠሮ እያስያዝክ ክብሬን የምታዋርደው እንደ
እና
ችግር የለውም ከኛ ጋር ያለብሽ ችግር አትመልሹ፣ እንደዛው ቀጥዩ። ማለት እኛን ተቀይመሽ
ባልመለሰው
እና ደግሞ
ለመፈለጉ እንዲያወሩ የምፈቅድላቸው ድጋሚ ደግሞ አንተ መመልሰው መልስ ነው እዛ ጋር መመለስ ትችላለህ። እና
ለመወቃቀስ አይደለም እኮ አላማው ይሄ ስለሆነ
ባልመለስ አልመጣም ነበር እያልኳችሁ እኮ ነው።
ይሄ ነገር ያስደስትሃል ነው የሚደጋገመው። እኔ ያልገባኝ ነገር እንድመልስልኝ የምፈልገውም ነገር ማለት ነው።
የገባችሁ አልመሰለኝም። ባልመለስ አልመጣም ነበረ። ብዙ ነገሮች እኮ አልፈዋል። አይ ነው በጣም በብዙ
እንዴ ፍቅር፣ እኔ አንቺን መሳረባቸው ምናምን እኔ ያስደስተኛል እንዴ? ሲቀጥል እኮ እኔ አስቀድሜ እኮ እንዲህ እንዲህ ትመጣለች እያልኩሽ የነበረው ይሄ ነገር
መንገድ እኛና እናንተ በማይገባ ልክ ተነቋቁረናል። መገናኘት በሌለብን መንገድ በጣም ብዙ ነገር ተገናኝተን ብዙ ነገሮችን ተባብለናል።
ይፈጠራል ብዬ ፕላን አድርጌ አይደለም።
ለሆነ ምክር ባይዛው ለምክርም ቢሆን እኔ እና እሷ የሚያገናኘን ምክር የለም
እኮ ለእኔ
እሱም ይለፍ ብዬ እኮ ይቅርታችሁን ተቀብያለሁ አይደለ? ምን አመጣኝ ይቅርታችሁን ባልቀበል ኖሮ ለምን እመጣለሁ እዚህ ጋር ለምን እገኛለሁ?
የመሰለኝ እንደዛ ነው እንጂ በዚህ ልክ ነገሮች ተካብደው ምናምን ግጭት ውስጥ ትገባላችሁ የሚል እሳቤ አልነበረኝም እኔ በበኩሌ ማለት ነው።
አልመጣም እንዳትደውሉልኝ ብዬ እኮ ስልኬን switch ማድረግ ወይ block ማድረግ ብዙ ነገር ማድረግ እችል ነበረ።
እኔ የትኛውም ሰው ሰው በመሆኑ ብዙ ጊዜ ላለውኝ አከብረዋለሁኝ። ስለዚህ አክብሬያት ታላቄም ስለሆነች እሺ አልኳት እንጂ
ግን እሱንም ትቼው ነው ይቅርታችሁን ተቀብዬ መጣሁት። ነገር ግን ከኔና ከአብርሽ ጋር ያለውን ጉዳይ ለኔና ለአብርሽ ተውት።
በኋላ ያለው ነገር እዚህ ጋር ቢያበቃ ደስተኛ ነኝ። እግዚአብሔርን ምክንያቱም ከዚህ
ማለት
እናንተ እየፈታችሁ ስላልሆነ ነው እንጂ ደስ ይለናል።
በቃ
ሁለት
ነገራቶች ከተባባሱ እኔ ማይሆን ነገር ውስጥ ነኝ። ለአንድ ሰው ክብር በመስጠት የኔን ክብር እያዋረድኩ ነው። ይሄ ደግሞ
የምትይው ነገር አለ። አብርሃም በዛ ጋር በራሱ እያለ ያለው ነገር አለ። እኛ ደግሞ እንደ ሰውኛ ማለት ነው እንደ ጓደኛ አብሮ ብዙ ነገር እንዳሳለፈ ሰው መለየታችሁን አንፈልገው። በቃ ነገሮች
የማይመጣ ነገር ነው። ለአንተ ክብር ሰጥቼ አንተን አክብሬ ሌላ ሰው እኔን እያዋረደኝ ከሆነ፣ አንተ ለኔ መልስ ማመልስልኝ እውነቱን ማታወራ ከሆነ አንተ እኔን እያስጠቅ
ቢሆኑ መልካም ነበረ። በቃ ካልሆኑ ደግሞ ማለት ነው
ሌላ ጠባሳ ማሳደር ከሚሆን ከዚሁ ብናቋርጥ ይሻላል። እኔ ምሬን ነው።
እንዴ ፍቅር
ቢያንስ ሰላም ይበልጣል። ባይሆን እንኳን ነገሮቹ ሰላም መሆን ትችላላችሁ። ባይሆን እንኳን ተነጋግራችሁ መፍታት ይቻላል። ለምንድን ነው
እየቀለድሽ ነው?
እግዚአብሔርን እየቀለድኩ አይደለም።
ወይንም prank እያደረግሽኝ ነው? እኔ በዚህ ሰዓት ማንም እንደሌለኝ ታውቂያለሽ። ሁሉ ነገሮች እንደጨላለሙብኝ ታውቂያለሽ። ብቻዬን እንደሆንኩኝ
አንተ በዚህ ሰዓት እኔ እንዳለው
ትናንት አብራችሁ የኖራችሁ ብዙ ነገር ያሳለፋችሁ ሰዎች አይንህን ላፈር የምትባባሉት ይሄ ልክ አይደለም።
ሲቀጥል ደግሞ ዳኒ ምን አለ መሰለህ፣ አሁን ለምሳሌ እሷ በእልህ ወይም ደግሞ የሆነ ነገር ሲሰማት የሆነ ነገር ታደርጋለች።
ካላወቅማ በቃ ማንም ሰው በቃ እየመጣ እንትን እንዲለኝ አደረክ። So በቃ አንተ የራስ ፍላጎት አለህ ብዬ ነው እኔ የማስበው።
ገብቷል። Action እንወስዳለን ሁላችንም እና ያንን ነገር ስታደርግ እሱም በቦታው ደግሞ በሆነ የሆነ ነገር ያደርጋል። በሱም በፊ ነው ገባ
ማለት ነው። ስለዚህ እኔም ልጫንክ አልፈልግም። ሲጀመር በቃ እስቲ
አይደለ? So ያ ነገር ብዙ ቂምን ይወልዳል። ገብቷል አይደለ? እነዚህ ልጆች ነገ አብረው እንዳይሆኑ፣ ነገ አብረው እንዳይገናኙ ሁላ ሊደረግ ይችላል። ምክንያቱም እንዲያርጋኝ
ያው ተለያይተን ደግሞ
እንደዚህ እኮ አልነበረም ቃል የገባሽልኝ መጀመሪያ ግን ማለት ነው። አንደኛ ነገር
ያለች አንዳንዴ ከልብህም ፍቅር የማታወጣው አይነት ነገር ሊኖር ይችላል፣ በእልህ ማለት
አሁን ያለሁበትን ሁኔታ በደንብ አድርገሽ ታውቂያለሽ። አሁን አሉኝ ከምላቸው
ቃል የገባሁት እስከምችለው ነው ያልኩት።
አይደለም
ነው። So በእልህ በጣም ብዙ ነገሮች ከገባችሁ ነገ አብራችሁ ለመሆናችሁ የመሆናችሁ percent ራሱ በጣም ዝቅተኛ ነው የሚሆነው። ገብቶሻል አይደል?
አሉኝ ከምላቸው ሰዎች መካከል አንዱ አንቺ ነሽ አይደለ? ስለዚህ በዚህ ሰዓት ከጎኔ መሆን ሲገባሽ አይ መለያየት አለብን ምናምን በማለትሽ በጣም ነው ማዝነው ማለት ነው።
ከዚህ በላይ መንገድ ከሄዳችሁ፣ ከዚህ በላይ የሆነ ጉዞን ከተጓዛችሁ ከባድ ነው የሚሆነው ለትዳርሽም
ቀጥል እኔ በዚህ ልክ ትንሽ ነገሮች ስለተፈጠሩ ብቻ እኔን በዚህ ልክ ትገፊኛለሽ ብዬ አላስብም። ገባሽ?
ገባሽ አይደለ?
እሺ፣ አመሰግናለሁ ስለ ሁሉም ነገር።
ከተራራቅም ማንም መጥቶ እኔ ላይ ሊፈነጭብኝ አይችልም። ምክንያቱም እኔ ለማንም ሳልቆራቆር ለራሴ መልስ መስጠት እችላለሁ። እነሱን
እኛ እንድታመሰግኝ አይደለም ይሄን እያደረግን ያለ ነው
እኮ። አመሰግናለሁ።
ራስሽን ዝግጁ አድርጊ። ቢያንስ እሱንም እናምጣውና
ጽጌ
አስቀየምኩ አላስቀየምኩ የራሳቸው ጉዳይ። ምክንያቱም ለእኔ ስሜት ስላልተጨነቁ እናንተም ከዚህ በላይ ባንደባበር ይሻላል። በቃ ሁሉ ነገር
ያልገባሽ ነገር አለ። እኔ የመረጥኩትን መንገድ መርጬ እየተጓዝኩኝ ነው። በፍጹም ወደኋላ መመለስ አልፈልግም።
ይብቃ ከዚህ በኋላ ማለት ነው። ያው እኔ እናንተ ጋር እኮ ምንም ነገር የለም አውቃለሁ። ሰዎች የሚያስቡት ነገር የሚያወሩብን ነገር ነው እንጂ እኔ እናንተ ምንም ጥላቻም እንደሌለ
ምንድን ነው አንቺ የመረጥሽው መለያየቱ?
በፍጹም ወደኋላ መመለስ አልፈልግም። እሱ የኔና እሱ ጉዳይ ነው። እሱ ለኛ ተውት።
ሌላም ነገር እንደሌለብን ንጹህ ጓደኛሞች እንደሆነን አውቃለሁ። ሲቀጥል
ይሄንን ካወቅሽ ነገሮችን አሁን ላይ
ነገር ግን እኔ አሁን የመረጥኩትንም የወሰንኩትንም ውሳኔ ወስኛለሁ። ወደኋላ ተመለሽ እንደዛ አድርጊ እንድትሉኝም አልፈልግም።
ከእኔ ጎን ሆነሽ ለመጋፈጥ ለምን ከበደሽ? ገባሽ? እኔ ያኔ አብረን ስንሆን ብዙ ነገር አውርተናል አይደለ? ከዚህም በኋላ ሲጀመር
በቃ አሁን ላይ የራሴን ውሳኔ ወስኜ የራሴ ያቀድኩትን ነገር ማስኬድ ነው የምፈልገው።
ብዙ ነገሮችን እንሰራለን ምናምን ተባብለን እና አንቺ ያቀድናቸው ነገሮች አሉ
እኮ። ለዛ ነው እኮ ዛሬ የሆነ ነገር ተፈጥሮ ነገ ምንም እንዳልተፈጠረ ስቄ የሆነ ነገር ብዬ የምመጣው፣ ገባ? ዝም ብዬ
ከስሜታዊነት ውጪ ነገሮችን በተረጋጋ መንፈስ አስቢ።
ታይ ሁሉ ነገር እንዳልተፈጠረ አድርገሽ
የትላንትናው ነገር ደግሞ በጣም ከፋ። ገባ? እኔን ማዋረድ ብቻ ሳይሆን ቤተሰቦቼን ማዋረድ፣ ምን አይነት ቤተሰብ ያሳደገሽ እስክባል ድረስ ነው ያደረገችኝ። ስለዚህ
አስበሽ አንድ ጊዜ ብቻ ለማሰብ ሞክሪ። ሌላውን የድሯችሁን ነገር፣ ትናንት የተፈጠረውን፣ ትናንት ያሳለፋችሁትን ፕላንሽን ይሄ
ይብቃ። እዚህ ነገር ይሄ ነገር እዚህ ጋር ይብቃ። በቃ እግዚአብሔርን አብርሽ አንተም ሳትከፋ ነው ይሄ ነገር መሆን ያለበት። ምክንያቱም እነዚህን ነገሮች
Subscribe to my channel.